ሰላም፣ እንዴት ናችሁ? የዩስ family ዮርዳኖስ ነኝ። ዛሬም በአንድ አዲስ ሀሳብ ተገናኝተናል። በዛሬ ቪዲዮ አንስተን የምንወያየው በ comment ም ተጠይቄ ያውቃለሁኝ፣ እንዲሁ ደግሞ በአካባቢ በዙሪያ ያሉ ጓደኞቼ even "ዮርዲ ምንድን ነው፣ ቆይ አንቺ ግን ቤት መቀመጥ አይሰለችሽም? Like ከልጆች ጋር የዚህን ያህል ጊዜ ዝም ብሎ ቁጭ ብሎ ማሳለፍ አይሰለችሽም ወይ? አይከብድም ወይ ቤት መቀመጥ?" በጣም ብዙ ሰው ነው እንደዚህ የሚጠይቀኝ፣ even በዙሪያ ያሉ ሰዎች ማለት ነውና በ comment ም ደግሞ እንደው የልጅ አስተዳደግሽ ወይም ደግሞ እንዴት ነው ከልጆች ጋር ጊዜ የምታሳልፈው የሚል ነገር ብዙ ጊዜ እጠየቃለሁኝ። So specifically እንደውም ይሄንን ቪዲዮ stay home mom ለሆናችሁ፣ ልጆቻችሁን ቤት ቁጭ ብላችሁ take care ለምታደርጉ እናቶች፣ በጣም ከባድ ስለሆነ መንገዱ፣ like እንደዚህ እንደምናስበው ልጆች like ደስታ ቢሰጡንም፣ በልጆቻችን ደስተኛ ብንሆንም፣ ግን ደግሞ እያንዳንዷ እንትን ምንም ነገር ወደ ውጭ ሳትወጡ ልጆቻችሁን ቁጭ ብላችሁ የምታሳድጉ ከሆነ ደግሞ በዛውም ልክ stress አለው፣ ድካም አለው፣ በጣም ያደክማል። ራሱን የቻለ ትልቅ ስራ ነው ማለት ነው። Even ውጭ ወጥተን ከምንሰራው ስራ ቤት ውስጥ እናት ሆኖ ተቀምጦ ልጅ ማሳደግ በጣም ትልቅ ስራ ነው ማለት ነው። እና የኔ መንገድ ምንድን ነው? ምክንያቱም ሁሌም እኔ አይሰለቸኝም ነው የምላቸው እና እንዴት አይሰለችሽም ይሉኛል። ለምን እንደማይሰለቸኝ ዛሬ እንግዲህ ከእናንተ ጋር share ላድርግ ማለት ነው። So የመጀመሪያው ነገር ምንድን ነው? እንግዲህ አምነንበት ነው አይደለ ቤት የምንቀመጠው። የተሻለው የትኛው ነው? Like ውጭ ወጥቼ ሰርቼ የማመጣው ገንዘብ ነው ወይም ደግሞ ቤት ውስጥ ሆነን የምናሳልፈው ጊዜ ነው የተሻለው የትኛው ነው ብለን አስበን ነው አይደለ ቤት የምንቀመጠው። ስለዚህ የመጀመሪያው እንዳይሰለቸን ወይ እንዳይደክመን የሚያደርገን ነገር ውጭ ወጥተን ከምናመጣውና ቤት ውስጥ ቁጭ ብለን ከምናሳድገው ነገር የትኛው የተሻለ ነው የሚለውን በመምረጣችን ውስጥ ነው። ከዛ ግን እኔ ዋነኛ እንዳይሰለቸኝ እንዳይደብረኝ ቤት የዚህን ያህል አሁን በዮዋኪን እድሜ ምናምን ማለት ነው እንግዲህ ከ2 ዓመት በላይ ቤት ውስጥ ስቀመጥ feel አድርጌው አላውቅም። 2 ዓመት ምናምን ቤት እንደተቀመጥኩኝ። ምክንያቱም በእኛ እድሜ ላለች ሴት ከባድ ነው። ወጥታ ሰርታ ደክማ ምናምን በሰራችው ገንዘብ like ስራ ገንዘብ አግኝታ ምናምን ኑሯን ትኖር ለነበረች ሴት እንደው በቃ ሁሉ ነገር ትቶ የውጭውን life ትቶ ቤት መቀመጥ ቀላል ነገር አይደለም። Because ውጭ ስንወጣ የዛን ያህል ነው social life ኣችን፣ ከሰው ጋር የምንገናኘው ነገር፣ ስራ ውስጥ even አብረውን ከሚያሳልፉ ሰዎች ጋር የምንውለው ውሎ አሁን ተመሳሳይ ከምናደርገው ውሎ even የተለየ ነገር ነው። የተለየ ሰው የተለያየ ሁኔታ ውስጥ ነው የምናሳልፈው ማለት ነው። ስለዚህ እሱ በራሱ የሆነ depression ውስጥ ወይ ደግሞ stress ውስጥ ይከተናል ማለት ነው ቤት መቀመጣችን። ግን እኔ ምን አደርጋለሁኝ? በነፃ vacation እወጣለሁኝ። ሁሌም እንደዛ ነው የምለው። እኔ እኮ በነፃ vacation ነው የምወጣው እላቸዋለሁኝ። እና even አሁን this week አንድ ጓደኛዬ ቤት ጥሪ ነበረብንና ስንሄድ የጓደኛዬ በጣም best friend፣ እኔ በሷ በኩል ነው ማውቃት፣ "ዮርዲዬ ግን አይሰለችሽም?" አለችኝ ማለት ነው። ወይኔ አይሰለቸኝም ስላት እኔ በጣም ነው የሚገርመኝ አንቺ ጽናት ምናምን አለችና ጓደኛዬ ምን አለቻት? "እንዴ ዮርዲ እኮ አሁን እንደዚህ ደውለሽ ነይ በቃ እንገናኝ ወይ ምናምን፣ አንቺ free ስለሆንሽ ላግኝሽ ምናምን ብታያት እኮ አትገኝም ዝም ብላ" አለቻት። "እንዴ ቤት ውስጥ አይደል እንዴ የምታሳልፈው?" አለች። "እንዴ ቤት ውስጥ ብታሳልፍም የለችም እሷ፣ በነፃ vacation እየወጣው ነው ነው የምትልሽ" ብላ አለቻት ማለት ነው። "እንዴ እንዴት ማለት?" አለች። ከዛ አብራራችላት። ለምሳሌ የተገናኘንበት ቀን የጓደኛዬ ሌሎች ከሌላ state የሚመጡ ጓደኞቿ ሊመጡ ነው እና እኔ ለምሳሌ ዛሬ እንድትገኝ የእውነት 2 weeks before ነው ደውዬ "ዮርዲ እንደዚህ እንደዚህ ቀን ጓደኞቼ ይመጣሉ፣ ስለዚህ ቤት ምሳ እንበላለን" ምናምን ብዬ ቀጠሮ ያስያዝኳት እንጂ like አሁን ከ2 ቀን ምናምን በፊት ደውዬ ወይ 3 ቀን በፊት ደውዬ "ዮርዲ እንደዚህ እሁድ ትችያለሽ?" ብላት የሆነ ፕሮግራም ይኖራታል አለች ማለት ነው። እና "እንዴ ዝም ብለሽ ነው እንዴ የምትዞሪው?" አለች። አሁን እንደ ጦስ ዶሮ ነው የምዞረው አልኳት። So እኔ ምንድነው የማደርገው? ለምሳሌ ልጆቼን ይዤ በተቻለኝ መጠን በሳምንት 5 ቀን በሚባል ሁኔታ እወጣለሁኝ ማለት ነው። የመጀመሪያው ነገር ለምሳሌ ከሰዓት ሲሆን፣ like አሁን summer ሲሆን፣ አንድ የተጠየቅኩትም ጥያቄ ይሄ ስለሆነ ነው። Summer ሲሆን ምን አደርጋለሁኝ? Morning ላይ ቤቴን በደንብ like take care አደርገዋለሁኝ። ልጆቼን፣ ቤቴን ማበስለውም የምሰራውም ማጸዳዳውም ነገር ካለ summer ቶሎ ስለማይመሽ በደንብ ቤቴን እንትን እለዋለሁ። ምክንያቱም ብንወጣም ሙቀት ስለሆነ ልጆቹም እንዳያስቸግራቸው ማለት ነው። So እስከ 4 ሰዓት ምናምን በደንብ ጊዜ አለኝ ማለት ነው። So 4 ሰዓት ምናምን ሲል ልጆቼን ይዣቸው ወጣለሁኝ። አምሽቼ like አሁን እኔ ምን አልፈልግም። በተለይ አሁን በእኔ ልጆች እድሜ ያለ ልጅ ያላችሁ ሰዎች የግዴታ ይሄ የእንቅልፍ time ኣችሁ ነው፣ ይሄ የእንትን ምናምን አትበሏቸው ልጆቻችሁን። ትምህርት ቤት ሲጀምሩ obviously የእንቅልፍ time ይኖራቸዋል፣ because morning ትምህርት ቤት ስለሚገቡ ማለት ነው። ከዛ ውጪ ከሆነ ግን አምሽተን ተዝናንተን even እኔ dinner ምናምን ብዬ እወጣለሁኝ ከልጆቼ ጋር። አንዳንዴ በህይወታችሁ ውስጥ የሆነን ደስታ ለመፍጠር ለምሳሌ ባለቤታችሁ የማይመቸው ከሆነ ግዴታ ባለቤታችሁ እስኪኖር መጠበቅ የለባችሁም። ልጆቻችሁ ካሉ ምንም ችግር የለውም። ከነሱ ጋር እራት ብላችሁ ውጡ፣ ውጡና አምሹ፣ ተዝናኑ። ለምሳሌ ፓርክ መሄድ ሊሆን ይችላል አይደለ? እናንተ ብዙ ጊዜ አሁን የኛ የሀበሻ family ማየው ምንድነው፣ አሁን ፓርክ ሲሄድም የትም ቦታ ሲሄድ እንትን እንቀመጣለን እና ልጆቹ ማየት ነው የምንፈልገው ማለት ነው። አትቀመጡ።
የልጆቹ የመጫወት part ሁኑ፣ እናንተም ተጫወቱ አብራችሁ ማለት ነው። አንደኛ እኔ enjoy ነው የማደርገው፣ like እዝናናለሁ በደንብ ከነሱ ጋር እጫወታለሁ፣ የሚያደርጉትን ነገር አደርጋለሁ፣ አብሬ ወድቃለሁ፣ አብሬ እነሳለሁ ምናምን። ያ አንደኛ ለእኔ የተዝናናሁኝ ነው ማለት ነው። So mostly በተቻለኝ መጠን እወጣለሁኝ ማለት ነው። ቤት ውስጥ የምቀመጠው like የሚደረጉ አሁን ቤት ውስጥ በትክክል አሁን deep clean ማጸዳ ከሆነ፣ ቤቴን laundry ማደርግ ምናምን ከሆነ ግዴታ ቤት ውስጥ መሆን አለብኝ። ስለዚህ አሁን even ዮዋኪን መውጣትን ስለለመደ ቁጭ ብለህ ቴሌቪዥን ልክፈትልህ ከምትሉት እንውጣ ብትሉት ነው የሚሻለው። እና even የማይወጣ ቀን አንዳንዴ ይሆናል አይደል፣ እኔ ወይ የሆነ ስራ መስራት ፈልጌ ምናምን attention ፈልጎ ወይ እንውጣ ምናምን ካለኝ አባዬ ቴሌቪዥን ልክፈትልህ ምናምን ስለው no በኋላ ይለኛል። እና እንሂድ በቃ እንሂድ ነው አንድ ጥያቄው፣ እንሂድ ነው። ስለዚህ ቁጭ ብላችሁ ልጆቻችሁ አሁን እናንተ የት ይኬዳል የምንለው ነገር አለ። አይ መሄድ ከፈለገን የሚካሄድበት አይጠፋም። Figure out አድርጉ። Like Google ማድረግ እንችላለን። በአቅራቢያችን ያለን ቦታ search ማድረግ እንችላለን። Summer ከሆነ በጣም ቀላል ነው። Outside ይዟችሁ ልጆቻችሁ መውጣት ነው። ከዛ ይሄ እንቅልፍ ሰዓታቸው ነው፣ በቃ አሁን መመለስ አለባቸው ምናምን አትበሉ። በተቻላችሁ መጠን ከመውጣታቸው በፊት nap እንዲያደርጉ አድርጓቸው። ከዛ ውጭ ግን even ይዟቸው ውጡና በቃ ይሄ የእንቅልፍ ምናምን ሰዓት አትበሏቸው፣ like ትምህርት ቤት እስካልጀመሩ ድረስ ማለት ነው። አብራችሁ ተዝናንታችሁ አምሽታችሁ ምናምን መግባት ማለት ነው። እና እኔ አብዛኛው ጊዜን ውጭ ስለማሳልፍ አይደብረኝም፣ አይሰለቸኝም። ለምሳሌ አንድን ነገር ተደጋጋሚ ጊዜ ልናደርግ እንችላለን። ለምሳሌ animal ማየት ከፈለገ በሳምንት 2 ቀን animal ውሰጂ ሊለኝ ይችላል። So zoo ሄዳለሁ ማለት ነው በሳምንት 2 ቀን። እና አንዳንዴ በቃ ሸመደድኳቸው እላለሁ። አሁን አንበሶቹ ምኑ ጋር እንዳሉ፣ የት በምን ሰዓት እንደሚወጡ እንደሚገቡ ምናምን በቃ በደንብ ተሰላፊ፣ ቋሚ ተሰላፊ ሆኜ ምናምን አያቸዋለሁ። ግን በመሄዴ መሰልቸት ሳይሆን like ቤት ውስጥ ብቀመጥ ምን አደርጋለሁ? የሆነ ነገር ሳበስል፣ አሁንም ስጠርግ፣ አሁንም የሆነ ነገር ሳደርግ ምናምን አይደል። በመውጣቴ ግን አእምሮዬ refresh እያደረገ ነው። ስለዚህ ስትወጡም የዛ የመጫወቱ የማድረጉ part ሁኑ። ሲቀጥል ለመውጣትም አትሳነፉ ማለት ነው። ሌላኛው የማደርገው ደግሞ እንደውም በጣም ደስ የሚለኝ ነገር ለምሳሌ shopping ስወጣ፣ እንደውም ይሄ ለእናንተ ይሆናችኋል ብዬ አስባለሁ። ለዛ ነው እኔ በነፃ ነው vacation የምወጣው ምለው። Shopping ስወጣ ምንድነው የማደርገው? ለምሳሌ Costco መሄድ ከፈለግኩኝ ከኔ ቤት Costco 10 minute ምናምን ነው የምነዳው ማለት ነው። በጣም በቅርብ ያለ even King Soopers፣ Walmart ምናምን 2-3 minute ነው የምነዳው፣ በጣም ቅርቤ ነው። ግን ምን አደርጋለሁኝ? ልጆቼን ይዤ ሌላ ሰፈር፣ even ሌላ ሰፈር ስላችሁ በጣም ሩቅ ሰፈር ማለት like 30 minute ምነዳበት፣ 25 minute ምናምን እንደዚህ ነድቼ የምሄድበት ሌላ ሰፈር ሄዳለሁ። አሁን Littleton፣ Arvada ምናምን፣ Parker ምናምን እንደዚህ ሄዳለሁኝ ማለት ነው። So እዛ ሰፈር ያለ Costco ሄጄ ነው shop ማደርገው። So ግን ብዙ ጊዜ አሁን እዛ ሰፈር ያለ shopping ስወጣ ምንድነው ማደርገው? ለምሳሌ ቀጥታ shopping ላልገባ እችላለሁ። እዛ ሰፈር ያለ ደግሞ playground ብዬ search አደርጋለሁ። So እዛ ሄድና መጀመሪያ እንጫወታለን ከነዋኪን ጋር ማለት ነው። አንዳንዴ እንደውም የሚገጥመኝ ምንድን ነው፣ እንጫወትና ከዛ ወይ ይርባቸዋል ወይ ይደክማቸዋል ምናምን፣ ከዛ እነሱን take care ሳረግ ይመሻል ማለት ነው። Shopping ኡን ሳላረግ ወደ ቤት እመለሳለሁ። The next day የራሴ ሰፈር ሄጄ shop አደርጋለሁ። አንዳንዴ የእውነት እንደዚህ ይገጥመኛል። ግን በተቻለኝ መጠን እዛ ሰፈር shop አደርጋለሁኝ። ከዛ በደንብ አጫውታቸዋለሁ፣ አብሬ እጫወታለሁኝ። ይደክመኛል። እራት ምናምን የሚፈልጉት ነገር ካለ እንበላለን ምናምን የምናደርገውን ነገር። ዮዋኪን እንደውም mostly ምግብ ልጅ ስላልሆነ በቃ ያው በሱ በልጅ አማካኝቶ እንደሚባለው ነገር ራሴ ነው የምበላው ማለት ወይ ይደክመኛል ወይ ይርበኛል ምናምን፣ ሬስቶራንት እንገባለን። ከዛ የምበላውን በልቼ ምናምን እመጣለሁኝ ማለት ነው። So ግን ስመጣ በጣም ደክሞኛል። የሆነ በቃ ቀኑን ሙሉ የሆነ ስትለፋ ስትሰራ ምናምን በቃ የሆነ ቁም ነገር ስትሰራ የዋልኩ ነው የሚመስለው። ማደራርገውን አደራርጌ በቃ ቀን ያልቃል ማለት ነው። So at the next day እንደገና የሆነ activity እፈልግለታለሁ። So library መሄድ ካለብን የልጆች activity ከዚህ በፊትም ቪዲዮ ሰርቼላችኋለሁ። Library እንሄዳለን። Playground መሄድ ካለብን playground እንሄዳለን ማለት ነው። So አሁን ደግሞ ክረምት ሲሆን snow ስለሆነ ወደ ውጭ ወጥቶ ለመጫወት ስለማይመቸው ወይ trampoline ቤት እንሄዳለን። የት የት ነው የምትሄጂው? ለምሳሌ አሁን Sky Zone member ነኝ፣ trampoline ሄዳለሁኝ። Love Island ሄዳለሁኝ። አሁን የክረምቱን ደግሞ ምንድን ነው የማደርገው? ለምሳሌ ዋናው ነጥቡ ምንድነው? አሁን summer ላይ ጠዋት ቤቴ like ስንጎዳጎድ ውዬ ከሰዓት አይደለም የምወጣው። አሁን winter ላይ ደግሞ morning ላይ ነው ፀሐይ ያለው አይደለ? ጥሩ አየር የሚሆነው morning ላይ ነው። ስለዚህ እንደተነሱ ቁርስ ምናምን በላልተን አለባብሻቸው ብቻ ነው የምወጣው ማለት ነው። So እቤት ውስጥ cook የምታደርጉ ለምሳሌ አሁን cook even አድርጌ ፍሪጅ ስለማላስቀምጥ ከመውጣቴ በፊት cook ማድረግ አለብኝ። ስለዚህ ለምሳ የሚሆን ነገር ቶሎ የሚደርስ ነገር like እንዲህ ድስት ጥዳችሁ ወጥ ምናምን ሳይሆን ቶሎ like ጥብስ ሊሆን ይችላል፣ ስጋ ፍርፍር ሊሆን ይችላል። እንደዚህ ቶሎ ሊደርስላችሁ የሚችል ነገር ወዲያው cook አድርጋችሁ ለባብሳችሁ መውጣት። So like after 4 o'clock ምንድን ነው የሚሆነው? እየጨለመ አይደለም የሄደው። ስለዚህ ከ4 ሰዓት ከ5 ሰዓት በኋላ ይመሻልም ብርድም አለ፣ እኛም እንመለሳለን። ስለዚህ like አሁን 10 ምናምን ከቤታችን ብንወጣ zoo መሄድ ከፈለጉ፣ even walk ማድረግ ከፈለጉ፣ scooter ከፈለገ የዋኪን ምናምን እንሄዳለን ማለት ነው። So even morning ላይ ፓርክ ስትሄዱ ልጆች አሉ፣ activity አለ ማለት ነው። So scooter መንዳት ከፈለገ ይነዳል፣ walk እናደርጋለን፣ የሚጫወተውን ይጫወታለን። ከዛ ወደ ቤት እንመለሳለን። So ከ4 ሰዓት ከ5 ሰዓት በኋላ ግን ከሆነ የምንወጣው ግዴታ መጫወቻ ቤት ነው የምንሄደው ማለት ነው። So እዛ ስንሄድ like indoor የሆኑ playground እንሄዳለን። መዝለል ካለበት ይዘላል፣ የሚጫወተውን ነገር ይጫወታል። አሁን እንደውም ዴንቨር ላላችሁ ሰዎች ልጆቻችሁን Bubble Planet ይዛችሁ መሄድ ትችላላችሁ። ባለፈው እንደገና የሙዚየም ቪዲዮ ሰርቼላችኋለሁ። Especially አሁን ከዋኪን ደግሞ እድሜ ከፍ ያሉ ሙዚየም መጎብኘት የሚወዱ ከሆነ ሙዚየም ይዛችኋቸው ልትሄዱ ትችላላችሁ። Indoor ነው፣ በጣም ነው ደስ የሚለው ሙዚየም ሄዶ መጎብኘት። የእውነት ልጆቹ እዛ ጋር እንዴት እንትን ሆኖ ተመስጠው ምናምን እንደሚያዩ ታሪክ ስለሚያዩ ማለት ነው። So እነሱን ማድረግ ትችላላችሁ። እንዳልኳችሁ shopping ስትሄዱ እኔ አሁን ምን አልፈልግም። አንድ አሁን shopping ለእኔና ለዮዋኪን እንደ playground ነው የሚጠቀመው፣ because ልጆቻችሁን የሚራመዱ በደንብ እንደዚህ አደግ ያሉ ከሆኑ፣ አሁን በሚካኤል እድሜ ከሆኑ ግዴታ እንትኑ cart ኡ ላይ ነው የሚቀመጡት አይደለ? ከፍ ከፍ ያሉ ልጆች ከሆነ ግን cart ላይ አታስቀምጧቸው። Walk ያድርጉ፣ store ውስጥ ይሩጡ፣ ይሯሯጡ ምናምንና ለምሳሌ እኔ የሆነች ትንሽ ነገር አንስቶ ከ store ለመውጣት የእውነት 2 ሰዓት ወይ 3 ሰዓት ይፈጅብኛል። ምክንያቱም እንደ መጫወቻ ነው። Walk ያደርጋል፣ በዚህኛው island ይሄዳል፣ ወደዛኛው ይሄዳል፣ እከተለዋለሁ። እንደዚህ ስንል ጊዜው ይሄዳል ማለት ነው። አዳዲስ ነገር እንዲያይ እፈቅድለታለሁ። የምንመርጠው ነገር ካለ ለምሳሌ መጽሐፍ፣ አሁን Costco ከገባን መጽሐፎች ምናምን አሉ አይደለ? የትኛውን መጽሐፍ ነው የምትፈልገው? ራሱን ገና እስኪመርጥ ምናምን እዛ ጋር እያንዳንዱን እየነካ እስኪረዳ ምናምን even ጊዜ ይወስዳል። So ያ ለኛ እንደ መዝናኛ ነው። So playground ይዤው ማልወጣ ቀን፣ አሁን shopping ራሱ የሚሄድ ቀን ለኔ አንድ እንደ playground ነው ማለት ነው። ሌላ ሰፈር ስሄድ ነው even እዛው ሰፈር ያለ መጫወቻ ቦታ የምፈልገው እንጂ ሰፈሬ ከሆነ shopping የምወጣው ግዴታ እንደገና ተመልሼ ዋኪን መዝናናት አለበት አልልም። Because እንትን ውስጥ shopping ውስጥ አይንካ አይስበር ምናምን እንጂ ልጆች እንደዛ አያድርጉ እንጂ space ስጧቸው። ግዴታ cart ኡ ላይ መቀመጥ አይጠበቅባቸውም እስካልረበሹ ወይ እስካልደፋፉ ድረስ ምናምን ማለት ነው። እና yeah ይሄ መሄድ እንደገና በጣም አሁን የሚያዝናናኝ ነገር picnic ማድረግ ከልጆቼ ጋር። ቤት ውስጥ የምትበሉትን አሁን fruit ምናምን ምናምን ሊሆን ይችላል አይደለ? እሱን ምናምን አደራርጉና ልጆቻችሁን አለባብሷቸው፣ እናንተ ልበሱ፣ ዘንጡና ተያይዛችሁ ውጡ ማለት ነው። ከዛ አነጣጥፋችሁ ቁጭ ብላችሁ አሁን በጋ ሲሆን ማለት ነው እንደዛ ማድረግ ትችላላችሁ። እራት አሁን በጣም የሚያስደስተኝ ደግሞ ሌላኛው ነገር የእውነት አሁን ባለቤቴ ከቻለ አብረን እንበላለን፣ እንወጣለን፣ dinner ምናምን በቃ የተለመደ ነገር ነው። ግን ካልሆነ even ልጆቼን ይዤ በትክክል ቁጭ ብዬ ሬስቶራንት በልተን ጠጥተን የሚበሉ ከሆነ የማይበሉ ከሆነ ተሳትፈው እኔ በትክክል ከነሱ ጋር enjoy አድርጌ ምናምን ግን ያንን moment already ለምደውታል ማለት ነው። ስለዚህ አሁን የዋኪን ቁጭ ብዬ ብሎ ቴሌቪዥን ከምከፍትለት ይልቅ ይዤው ብዞር እመርጣለሁኝ። በቃ እንደዛ ነው የሚፈልገው እሱም ማለት ነው። So yeah በተቻለ መጠን አሁን ክረምት ሲሆን ጠዋት ላይ morning ላይ ፀሐይ ስላለ morning ላይ ይዟቸዋቸው ውጡ። ከዛ ከሰዓት ስትመለሱ cook የምታደርጉትን ነገር፣ የምታጸዳዱትን ምንም ቤቱ የምታስተካክሉትን ነገር አድርጉት ማለት ነው። ምክንያቱም ቤት አይለቅም፣ አይሞላም። በቃ እኔ አሁን ቤት የምውልባቸው ቀናቶች ውስጥ ከጠዋት እስከ ማታ የእውነት እንደዚህ ብዬ ሳልቀመጥ እንዲሁ እየተንጎዳጎድኩ ነው የሚመሽብኝ ማለት ነው። ስለዚህ በተቻለ መጠን ያው እንግዲህ ከባድ ነው፣ እናት ሆኖ ከዛ ሴት ሆኖ ምናምን ቀላል ነገር አይደለም። ቀስ ቀስ እያልን ይሄ ከጓደኛ ስንርቅ፣ ከነበረው moment ስንርቅ ምናምን ከ life routine ኣችን እየወጣን መሆኑ ከባድ ስሜት እንዲፈጥርብን ያደርጋል። ግን እኔ ምንም አይነት ስሜት ሳይፈጥርብኝ ደስተኛ ሆኜ እውነት እንድኖር የሚያደርገኝ ከልጆቼ ጋር የማሳልፈው ጊዜ በቃ ስጦዝ ነው ሙሉ 5 ቀን እሄዳለሁ፣ በቃ እሄዳለሁ፣ እንደዚሁ መሄድ ነው ማለት ነው። ስለዚህ በተቻላችሁ መጠን ከልጆቻችሁ ጋር ተያይዛችሁ ውጡ። Shopping ም ይሁን ለመዝናናትም ይሁን እቤት የምታሳልፉባቸውን ጊዜያቶች ቀንሱ። መቀመጥና ማሰብ ነው ጭንቀት የሚያመጣው። እኔ ለማሰብ ጊዜ ስለማጣ ይመስለኛል። የምር በቃ እንዲህ ብዙ ለማሰብ ጊዜ አላገኝም እና ያ አንድ ነገር ነው። So yeah ይሄንን ልበላችሁ ብዬ ነው። በነፃ vacation ውጡ። እንደኔ ሌላ ሌላ ሰፈር ሄጄ ውዬ አዳዲስ ነገር አይቼ ስመጣ even አሁን እዚህ ሰፈር ያለው store እና እዛ ሰፈር ያለው store ብዙ ተመሳሳይ ነገር ቢኖረውም ደግሞ የሆኑ የሆኑ የሚለያዩ ነገሮች አሉትና በጣም ይገርማል። ይሄ እኮ እኛ ሰፈር የለም ምናምን እላለሁኝ ማለት ነው። ስለዚህ እዛ ሄጄ መምጣቴ ልክ በቃ vacation ሄጄ እንደመጣሁኝ፣ ምክንያት ለመሄድ 30 minute ልነዳ እችላለሁ፣ ለመምጣት 30 minute 1 hour እነዳለሁኝ መንገድ ላይ ብቻ ማለት ነው። ስለዚህ እንደዛ በማድረግ ነው እኔ የምዝናናው በጣም ብዙ ጊዜ። ይሄንን share ላርጋችሁ ብዬ ነው፣ ያው ጥያቄያችሁንም ልመልስ ብዬ ነው። እና እኔ ቤት መቀመጥ አይሰለቸኝም፣ አይደብረኝም፣ mostly ቤት ስለማልቀመጥ። Yeah የዛሬ ቪዲዮ ይሄንን ይመስላል። በሚቀጥለው ሌላ አዲስ ሀሳብ እንገናኛለን። እስከዛው ድረስ bye።